Ethiopic Link. Ethiopic Link.
ይቻላል።
ለአንጋፋው አርቲስት የተለየ ዝግጅት ሊከናወን ነው። የተለየ ዝግጅት የሚደረግለት አንጋፋ አርቲስት ማን ነው? ለአንጋፋው አርቲስት የሚከናወነው የተለየ ዝግጅትስ ምንድን ነው የሚል ነው። ይህ አርቲስት የተወለደው በ1940 ዓመተ ምህረት ነው። በድሬዳዋ ነው የተወለደው። መገመት ይቻላል። ድሬዳዋ ካፈራቻቸው ድንቅ የሙዚቃ ሰዎች መካከል አንዱ ነው አሊ ቢራ። አሊ ቢራ ድምፃዊ ነው፣ ገጣሚ ነው፣ የሙዚቃም አቀናባሪ ነው። በኦሮምኛም በአማርኛም በጣም በርካታ ሙዚቃዎችን የሰራ ነው። ከ50 ዓመታት በላይ በሙዚቃ ውስጥ ቆይቶ በጣም ብዙ ስኬቶችን ያስመዘገበ፣ ብዙ ሽልማቶችንም ያገኘ ነው። የክብር ዶክትሬት ዲግሪም በቅርብ እንደተሰጠው እናስታውሳለን። አሁን ለአሊ ቢራ በይፋ ከሙዚቃ የሚገለልበት ስነ ስርዓት እየተዘጋጀ እንደሆነ ተገልጿል። ከእድሜና ከጤና ጋር በተያያዘ የሙዚቃ ዝግጅቶችን የሚያቀርብበት የሚዘፍንበት ሁኔታ ላይ አይሆንም ከዚህ በኋላ። ስለዚህ በክብር ለማሰናበት ኮሚቴ ተቋቁሞ ስራ እየሰራ እንደሆነ ተሰምቷል። በቅርቡ ቀኑ በይፋ ይገለጻል። የሚደረገው ዝግጅቱ የሚደረግበት ቦታና ቀን ማለት ነው። በዛ ቀን የተለያዩ ድምፃውያን ለሱ ክብር ስራዎቻቸውን ያቀርባሉ። እሱም ራሱ ስራዎቹን ያቀርባል ተብሎ ይጠበቃል። ይሄ ብቻ አይደለም። በህይወቱ ዙሪያ የተጻፈ መጽሐፍም አለ። ግለ ታሪክ መጽሐፍ የሚመረቀውም በዛ ዕለት ነው ተብሏል። ከ50 ዓመታት በላይ የቆየ የሙዚቃ ታሪኩ፣ የልጅነት ህይወቱ፣ አሁን እስካለበት ህይወቱ ድረስ ያሉ ነገሮች በሙሉ በዝርዝር የሰፈሩበት መጽሐፍ ነው ተብሏል። ስለዚህ መጽሐፉም ይመረቃል፣ ሙዚቃዎቹም ይቀርባሉ። በይፋ ስንብት ይደረግለታል ከሙዚቃ ማለት ነው። ክብሩን ሰዎች ለሱ ያላቸውን ክብር የሚገልጹበትም ስነ ስርዓት ይሆናል ማለት ነው። ስለዚህ የተለየ ዝግጅት የሚከናወንለት ድምፃዊ አሊ ቢራ ነው። በቅርቡ የሚከናወን ዝግጅት ይሆናል።
በጣም እናመሰግናለን። አሁንም ከሙዚቃ በኋላ ስንመለስ ወደ ሁለተኛው ወሬያችን ነው የምንገባው።
አዎ፣ ተወዳጆች ድምፃውያን የክፍያ ሪከርድ ሰበሩ የሚል ነው። የክፍያ ሪከርድ የሰበሩት ድምፃውያን እነማን ናቸው? ድምፃውያን የተከፈላቸው ገንዘብ ምን ያህል ነው? እንዲሁም ደግሞ በድምፃዊ ቴዲ ታደሰ ዙሪያ ምን አዲስ ነገር አለ? ድምፃዊው ድብደባ ሳይደርስበት እንዳልቀረ ተገምቷል። ስለ ድምፃዊ ወቅታዊ ሁኔታ የምናወራቸው ጉዳዮች ይኖራሉ። እነሱን እናቀርባለን በተከታታይ። 6268 ላይ OK ብላችሁ በመላክ መመዝገብ ትችላላችሁ። በጣም በሺዎች የሚቆጠሩ ሰዎች እየተመዘገቡ ነው። ግን የሴቶቹ ቁጥር ከወንዶቹ ጋር እየተመጣጠነ አይደለም። ወንዶች እየመሩ ነው 6268 ላይ።
እሺ፣ ሴቶች ይበረታታሉ።
ስለዚህ ሴቶችም አዎ እንድትሳተፉ ጥሪ ቀርቦላችኋል። ከ6268 ባገኘነው መረጃ መሰረት በዚህ ሳምንት ብቻ 2399 ሰዎች የፍቅር አጋራቸውን ለማግኘት ተመዝግበው እየተጠባበቁ ነው። ሌሎች 705 ሰዎች አግኝተዋል የፍቅር አጋራቸውን።
ኧረ እባክህ የፍቅር ክሊኒኩ ይዘጋ።
አዎ፣ በጣም ብዙ ቁጥር ነው። አዎ፣
በጣም
5995 ሰዎች ደግሞ በመመዝገብ ሂደት ላይ ያሉ ናቸው። 14 ጥያቄዎች ናቸው እንግዲህ ገና እየሞሉ ነው ማለት ነው።
ገና እያሰቡ ምናልባት ራሳቸው አያውቁትም ይሆናል እንግዲህ።
ያ ምን ትሁን፣ ጠይም ትሁን ቀይ ትሁን እንደዚህ እያለ እንግዲህ እየተወዛገበ ነው ማለት ነው።
እሺ፣
ያው እንዳልነው ግን የወንዶቹ ቁጥር ይበዛል። ስለዚህ ሴቶች ይበረታታሉ።
በጣም አሪፍ።
6268 ላይ ማለት ነው OK ብለው በመላክ እና የሚጠየቁትን መመሪያዎቹን እዛ ላይ ያሉትን በመከተል የፍቅር አጋሩን ያግኙ ይላል። 6268 ኢትዮ አዲስ የገና ንግድ ትርኢት፣ ራይድ የትራንስፖርት ቴክኖሎጂ፣ ሰላም የገና ባዛር በአዲስ አበባ ኤግዚቢሽን ማዕከል ስፖንሰሮቻችን ናቸው። አሪፍ አሪፍ ሙዚቃዎችም ተዘጋጅተዋል። ስለ አሊ ቢራን ያወራ ነው። አሊ መጨረሻ ላይ የተጫወተው ሙዚቃ ከሄለን በርሄ ጋር ያለው ዘፈን ነው። ስለዚህ እሱን እንስማና አብረው የተጫወቱትን ከዛ በኋላ ወደ ቀጣይ ወሬያችን ደግሞ እንገባለን። ስፖንሰሮቻችን ደግሞ ሰላም የገና ባዛር በአዲስ አበባ ኤግዚቢሽን ማዕከል፣ ራይድ የትራንስፖርት ቴክኖሎጂ 6268 የፍቅር አጋር የምናገኝበት የ SMS ቴክኖሎጂ አማራጭ ነው። ኢትዮ አዲስ የገና ንግድ ትርኢት በሚሌኒየም አዳራሽ እየተካሄደ ይገኛል። የማሟሟቂያ ጉዳይ የለም አንቺ በኩል ኖሮም አያውቅም።
የለኝም የለኝም።
እሺ፣ ያው ውስጥ አዋቂያችን ዛሬም የለም። ስለዚህ ወሬዎቹን ልኳል። የሚቀጥለው ሳምንት ግን ይኖራል። ዛሬ መጨረሻው ነው። አንድ የምናነሳው የማሟሟቂያ ጉዳይ ሀገራችን ውስጥ ካሉ ስመጥር የበጎ አድራጎት ድርጅቶች አንዱ ሜሪ ጆይ ነው። ሜሪ ጆይ የልማት ድርጅት የተለያዩ ህጻናትን በጣም በርካቶችን እያሳደገ ከበጎ ፈቃደኞች ከሚያገኘው ገቢ ከሚያሰባስባቸው ሀብቶች ያን ሀብቶች በመጠቀም ነው ይህን የበጎነት ስራ ሲሰራ የቆየው። ከተመሰረተ 25 ዓመት ሞልቶታል ሜሪ ጆይ። አሁን ደግሞ እንግዲህ 25ኛ ዓመቱን በድምቀት ሊያከብር ነው። ይህንን የብር ኢዮቤልዩ ምስረታ በዓሉን ምክንያት በማድረግ ደግሞ በቀጣይ ሳምንት የዛሬ ሳምንት ታህሳስ 25 ማለት ነው ከቀኑ 7 ሰዓት ጀምሮ በስካይላይት ሆቴል ዝግጅት ተደግሷል። በዚህ ዝግጅት ላይ ጥበባዊ ስራዎችም ይኖራሉ። እንዲሁም ደግሞ በተለያየ ዘርፍ ስመጥር የሆኑ ሰዎች ደግሞ ስራቸውን ንግግር ያደርጋሉ፣ ስራቸውን ያቀርባሉ ተብሏል። መጋቢ ሐዲስ እሸቱ አለማየሁ፣ ኡስታዝ አቡበከር አህመድ፣ ዲያቆን ዳንኤል ክብረት፣ የት ነበርሽ ንጉሴ፣ ዶክተር ምህረት ደበበ፣ ዶክተር ወዳጄነህ መሐረነ እና ሌሎችም ግጥሞችን፣ አነቃቂ ንግግሮችን፣ ኪናዊ መሰናዶዎችና ወጎችን ያቀርባሉ። መሶብ ባህላዊ ባንድ ደግሞ የሙዚቃ ስራም ያቀርባል ተብሏል። ስለዚህ የሜሪ ጆይ 25ኛ ዓመት የብር ኢዮቤልዩ በዓል በድምቀት የሚከበር ይሆናል። እዚህ አድማጮችም በዓሉን አብረው እንዲያከብሩ ከሜሪ ጆይ ጥሪ ቀርቦላቸዋል። ስለዚህ ወደ ወሬዎቹ
Ethiopic calling. Ethiopic calling.